የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የትግራይ ህዝብ ለመጨረሻው ምዕራፍ ትግል እንዲዘጋጅ ጥሪ አቅርበዋል። አንዲት ሀገር ለዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም ስርዓት የያዙ ብላለች። ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችንም በመግቢያችን የነገርናችሁን ጨምሮ ለሐሙስ ረፋድ ያገኘናቸውን ዜናዎች ይዘን ቀርበናል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ የትግራይ ህዝብ ለመጨረሻው ምዕራፍ ትግል እንዲዘጋጅ የክልሉ ርዕሰ መስተዳደር ጥሪ አቅርበዋል። የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ከማዕከላዊ መንግስት ጋር ችግሮችን በዲፕሎማሲ ለመፍታት ሲደረግ የነበረው ጥረት ባለመሳካቱና የሰላም መንገድ በመዘጋቱ የትግራይን ህዝብ ነጻነት ለማረጋገጥ የክልሉ ህዝብ እንዲዘጋጅ ጥሪ አቅርበዋል። ደብረጽዮን በመቀሌ፣ ሌሎች የህወሓት አመራሮች ደግሞ በተለያዩ የትግራይ ዞኖች ከነዋሪዎች ጋር ባደረጉት ውይይት ላይ ባስተላለፉት መልእክት የትግራይ ህዝብ አሁን ያለበት የከፋ ስቃይ እንዲቀለበስና የትግራይ የራስን ዕድል በራስ የመወሰን መብት እንዲረጋገጥ ለማድረግ የመጨረሻው ምዕራፍ ላይ ደርሰናል ብለዋል። ሁሉም የፖለቲካ ችግሮች በሰላምና በዲፕሎማሲ እንደማይፈታ ብናውቅም አሁን የገባንበት ጦርነት ከመጀመሩ አስቀድመን እንዲሁም በጦርነቱ ወቅት ለሰላም ቅድሚያ ሰጥተናል ብለዋል ዶክተር ደብረጽዮን ከነዋሪዎች ጋር ባደረጉት ውይይት ላይ። በዓለም አቀፉ ማህበረሰብ አሸማጋይነት ጊዜያዊ ስምምነት ተደርጎ ወደ ክልሉ እህል፣ መድኃኒትና ሌሎች ድጋፎች እንዲገቡ ጥረት ብናደርግም እስካሁን ድረስ የተገኘው ድጋፍ ችግሩን ለማቃለል በቂ አይደለም ብለዋል። መላክ ያለበትን መልእክት ለሚመለከታቸው አካላት ሁሉ ባለን የመገናኛ መንገድ አድርሰናል ያሉት ደብረጽዮን የሚመለከታቸው ያሏቸውን አካላት ግን አልዘረዘሩም። መንግስት የተኩስ አቁም በሚል ሽፋን የመሳሪያና የሰራዊት ማሰባሰብ ስራ ላይ ነው ሲሉ የከሰሱት ርዕሰ መስተዳደሩ የትግራይ ህዝብ የራስን እድል በራስ የመወሰን መብት የሚረጋገጠው የኃይል የበላይነትን በመያዝ ብቻ መሆኑንም ለተሰብሳቢዎቹ አስረድተዋል። ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ፣ አለም ገብረዋህድና ጌታቸው ረዳን ጨምሮ የህወሓት ከፍተኛ አመራሮች በተለያዩ የትግራይ አካባቢዎች ነዋሪዎችን ያወያዩ ሲሆን ህዝቡ ለመጨረሻው ምዕራፍ ትግል እንዲዘጋጅም ጠይቀዋል። የኢትዮጵያ መንግስት ለትግራይ ሰብአዊ እርዳታ እንዲደርስ ሁኔታዎችን ባመቻችም ህወሓት ራሱ እርዳታ በማስተጓጎልና ተጎራባች ክልሎችን በመውረር እንቅፋት ፈጥሯል ሲል ይወነጅላል። የትግራይ አማጽያን በቅርቡ ይዘውት ከነበረው የአፋር ክልል ሙሉ በሙሉ ለቀው መውጣታቸውን አስታውቀዋል። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት የምዕራብ ዕዝ የመከላከያ ሰራዊትን በቦታው ተገኝተው ያበረታቱ ሲሆን ወታደራዊ ብቃቱን የሚያሳይ ትርኢትም ተመልክተዋል። ወደ ሌላኛው መረጃችን ስናልፍ ቻይና ዶክተር ቴድሮስ ኃላፊነት የጎደለው መግለጫ ከመስጠት እንዲቆጠቡ አሳስባለች። የቻይና የውጭ ጉዳይ ሚኒስቴር የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም ኃላፊነት የጎደለው መግለጫ ከመስጠት እንዲቆጠቡ አሳስበዋል። ቻይና ይህን ያለችው ዶክተር ቴድሮስ የቻይና የዜሮ ኮሮና ፖሊሲ ዘለቄታ የለውም ማለታቸውን ተከትሎ መሆኑን ሬውተርስ ዘግበዋል። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ዛኦ ሊጂያን በሰጡት ሳምንታዊ መግለጫ የቻይና እርምጃ ትክክል ነው፣ የዓለም ጤና ድርጅት ዳይሬክተርም የቻይናን የኮሮና ፖሊሲ በፍትሐዊነት እንደሚያዩት ተስፋ አለኝ ብለዋል። ዶክተር ቴድሮስ እስካሁን ባለው መረጃ የቻይና የኮሮና ዜሮ ፖሊሲ ዘለቄታ የለውም በማለት አስተያየት ሰጥተው ነበር። የቫይረሱን ባህሪ ስናየውና ወደፊት ያለውንም ስንገምት የቻይና ፖሊሲ ዘለቄታ ያለው ነው ብለው እንደማያስቡ ዋና ዳይሬክተሩ ተናግረዋል። በታህሳስ 2019 በቻይና ሁቤ ግዛት የተቀሰቀሰው የኮሮና ቫይረስ ወረርሽኝ መላውን ዓለም በማዳረስ በመቶ ሺዎች የሚቆጠሩ ሰዎች እንዲሞቱና በሚሊዮን የሚቆጠሩ ሰዎች ደግሞ እንዲጠቁ ምክንያት ሆነዋል። በመጨረሻም ምርጫ ቦርድ በቤኒሻንጉል ጉሙዝ ክልል ምርጫ ባልተካሄደባቸው አካባቢዎች ምርጫ ለማካሄድ ይቻል እንደሆነ ለመወሰን ስለ ክልሉ ጸጥታ ሁኔታ መረጃ ሊሰበስብ መሆኑን ኢትዮጵያ ኢንሳይደር ዘግቧል። ቦርዱ በክልሉ የሚንቀሳቀሱ ፓርቲዎች ባቀረቧቸው ቅሬታዎች ላይ በተደረገው ምርመራ ዙሪያ በዚህ ሳምንት በሚጠራው ስብሰባ ይመክራል። በክልሉ ከሚገኙ 22 የምርጫ ክልሎች ውስጥ በ17ቱ ምርጫ ክልሎች ባለፈው ሰኔ ወር ምርጫ አልተካሄደም። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩን።